ወይም ፈጣሪን fair አይደለም ብላችሁ የምታስቡት የሆኑ ነገሮች ስለተፈጠሩ፣ በቤታችሁ አንዳንድ ነገር ስለሆኑ he's not fair፣ አይወደኝም እሱ። ይሄ over generalization የሆነ የአእምሮ ጥመት ነው፣ distortion ነው። Be careful። ይሄ ጥመት ነው። ይህ ዓለም ክፉ ነው፣ በቃ መኖር የማያስፈልግም። It's not true። ይህ ዓለም ክፉ አይደለም። ዓለም challenge ኦች አሉት፣ ግን ክፉ አይደለም። Life fair ላይሆን ይችላል፣ ግን እንደዛ over generalize አረጋችሁ evil ካረጋችሁት እንዴት ትኖራላችሁ? Challenge ኦች አሉ፣ አስቸጋሪ ነገሮች አሉ፣ ይታለፋል። Life በቃ ደባሪ ነው፣ ራሴን ባጠፋ ነው የሚሻለው የሚል ሀሳብ ሲመጣባቸው it's not true። ይሄ over generalization ይባላል። እና አንዱ አእምሯችንን ከሚያውክ የሀሳብ ጥመቶች መጸዳት ካለባቸው ነገሮች አንዱ ደግሞ ይሄ ነው። Thankful መሆን። እኔ የምጠብቃቸው ያልተሳኩልኝ ነገሮች ሊኖሩ ይችላሉ፣ ግን አመስጋኝ ነኝ፣ ስለሆኑልኝ ነገሮች አመሰግናለሁ። 90 ነገሮች አሉኝ፣ 10 ነገሮች የሉኝም። ስለ 90ው ነገሮች አመሰግናለሁ። Thankful ስትሆኝ፣ grateful ስትሆኝ፣ ስላሉሽ ነገሮች ስታመሰግኝ አእምሯችን ይወደዋል። ለአእምሯችን ሰላም በጣም ጥሩ ነው።